ደቡብ አሪ ወረዳ በ2018 በጀት ዓመት ወደ ስራ ለሚገቡ በኢንተርፕራይዝ ለተደራጁ ወጣቶች ከ1.6 ሚሊዮን ብር በላይ የተለያዩ የግብርና እቃዎች በኢትዮጵያ ግብርና ኢንስቲትዩት በኩል ድጋፍ ተደርጓል። በግብርናው ዘርፍ ተደራጅተው ወደ ስራ ለሚገቡ አካላት ድጋፍ የሚያደርገው አደይ የተሰኘው መንግስታዊ ፕሮግራም ዋናው ዓላማ በግብርናው ዘርፍ የሚሰማሩ ወጣቶች ለይቶ ድጋፍ ማድረግ ነው ያሉት የአደይ ፕሮጀክት ባለሙያ አቶ ሙሉጌታ አባተም ፕሮጀክቱ ከ2015 ዓ.ም ጀምሮ ወደ ስራ የገባ ሲሆን በመጀመሪያ ዙር 1.4 ሚሊዮን ብር እንዲሁም በአዲሱ በጀት ዓመት 1.6 ሚሊዮን የገንዘብ፣ የክህሎትና የተለያዩ የግብርና እቃዎች ድጋፍ ያደርጋል ብለዋል።
በግብርና ዘርፍ የሚሰማሩ ድጋፍ የሚደረግላቸውን ወጣቶችን ለይቶ ድጋፍ ማድረግ ነው። 80% ሴቶችን፣ 20% ወንዶችን፣ ልዩ ትኩረት የሚደረግላቸው ደግሞ አካል ጉዳተኞች ናቸው። 1.4 ሚሊዮን አካባቢ የፈጀ ነው። በአሁኑ ደግሞ የተደረገው ድጋፍ ከ1.6 ሚሊዮን በላይ ነው። ትክክለኛ መረጃው እዛ ጋር ስላለ ከፍተኛ ምንድነው የተባለው? አሁን ላይ 8 ጀነሬተር አለ፣ ወደ 210 ቆርቆሮ አለ፣ አካፋ አለ፣ ዶማ አለ፣ የእጅ ጋሪ አለ፣ ሮቶ አለ። እነዚህ በሙሉ አመቱን ሙሉ ምርታማነትን ለማሳደግ
ፕሮጀክቱ በወረዳው ገብቶ መስራት ከጀመረ ወዲህ የወጣቶች የስራ ባህልና ምርታማነት እያደገ መጥቷል። እንዲሁም ከራሳቸው አልፎ ቤተሰቦቻቸውን እየደገፉ ይገኛሉ ያሉት አቶ ሙሉጌታም እንደ ሀገር የተያያዘውን የግብርና ፕሮግራም ማሳካት ያስችላል ብለዋል።
በተደራጁና ወደ ስራ በገቡ ላይ የታየ ውጤት አንደኛ ቀደም ሲል የነበረው አመለካከት የስራ ባህል ወደ ስራ ባህል ተለውጧል። ምርታማነት እያደገ ነው። የራሳቸውን ኢኮኖሚ እያሳደጉ ነው። ከዛም አልፎ ቤተሰቦቻቸውን የሚረዱበትና ለተሻለ ነገር እያለሙና እያሰቡ ያሉበት ሁኔታ ነው።
የደቡብ አሪ ወረዳ ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ካሱ ቡርዝዳቦ እንደገለጹት ፕሮጀክቱ ወደ ስራ ከገባ አንድ ዓመት ያህል ቢሆንም የተለያዩ የግብርና ቁሳቁሶችን ለወጣቶች በማቅረብ የጓሮ አትክልትና በዶሮ እርባታ የተደራጁ ወጣቶች ውጤታማ መሆናቸውንም አመላክተዋል።
አዳይ ፕሮጀክት ከኛ ጋር መስራት ከጀመረ አንድ ዓመት ሆኖታል። ከዚህ በፊትም በዶሮ ልማት በእንቁላል ዶሮና በአንድ ቀን ጫጩት ድጋፍ አድርጎ ወደ 69 የሚሆኑ አባላትን ወደ ስራ አስገብተዋል። ስራቸውን ሊያቀላጥፍላቸው የሚችል ቁሳቁሶችን በማቅረባቸው በችግኝ ጣቢያ ላይ እና በጓሮ አታክልት ላይ ለሚደራጁ ወጣቶች አንደኛ የግብአት አቅርቦት አግኝተዋል። ሁለተኛ ምርቱን ሊያዘምንላቸው የሚችል የውሃ ፓምፕና ለችግኝ የሚሆኑ ቁሳቁሶች በመቅረባቸው የበለጠ ምርቱን ምርታማ ያደርጋል የሚል እሳቤ ነው ያለን። እንቁላል ዶሮ የተሰጣቸው አሁን እንቁላል ምርት እየሰጡ ነው ያሉት። እንቁላል ገበያ እያወጡ ነው ያሉት። በጣም ውጤታማ ደረጃ ላይ ነው ያሉት።
የተደረገላቸውን የተለያዩ ድጋፎች ተጠቅመው በመስራት ውጤታማ መሆናቸውንም በዶሮ እርባታ የተደራጁ ማህበር አባላትም ተናግረዋል።
ይሄኛው ፕሮጀክት ድጋፍ ካደረገን በኋላ እኛ እንግዲህ በጉጉት እንደምንለወጥ በእንቁላል እንለወጣለን ብለን ራሳችን ተስፋ ቆርጠን አሁን እየሰራን እንገኛለን። እነሱ ያደሉት 200 ዶሮና 10 ኩንታል መኖ ነበረ። ይሄን እነሱ ከጨረሱ በኋላ በራሳችን እየቆጠበን መኖ እየገዛን እየሰጠን አሁን ቀጥታ ወደ ምርት እየገባን ነው። እነሱ በዛው ላይ ሲረዳ እኛ አሁን በቀደም ከነበረው አሁን ላይ ያለው የተሻለ ለውጥ ላይ እንደምንሻገር እርግጠኛ ነን።
ፕሮግራሙ በ2017 ዓ.ም ከ600 በላይ ለሚሆኑ ወጣቶች በስነ ልቦና፣ በኢኮኖሚ ዘርፍ ስልጠና ወስደው ወደ ስራ እንዲገቡ የተደረገ መሆኑን የደቡብ አሪ ወረዳ ግብርና ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ አሸናፊ ደይዳቆ የገለጹ ሲሆን የወረዳውና የፕሮጀክቱ ሙያዊ ድጋፍ ከታከለ ወጣቶች ከራሳቸው አልፎ ሀገርን የሚረዱ በመሆናቸውም በቀጣይ የወረዳው ክትትልና ድጋፍ ያስፈልጋል ብለዋል።
በአዳይ ፕሮግራም በ2017 ዓ.ም ያው ከገቡ ወደዚህ ወጣቶች ላይ በተለያዩ በግብርና ዘርፎች ስራ እንዲሰራ ከ600 በላይ ወጣቶች ስልጠና ወስደዋል። በዚህ ዓመተ ምህረት ያው ከወሰዱ ወደዚህ በብዙ አይነት በስነ ልቦና፣ በኢኮኖሚም፣ በተለያዩ በማህበረሰብ ውስጥ ሰርቶ መለወጥ እንደሚችሉ በደቡብ አሪ ወረዳ ስልጠናውን ከወሰዱ በኋላ ወደ ተግባር ውስጥ ገብተዋል። ከገቡ ወደዚህ ያው በጓሮ አትክልት፣ በጫጩት እርባታ፣ በእንቁላል ጣይ ዶሮዎች ላይ በነዚህ ላይ በጥሩ ሁኔታ ስልጠናውን ከወሰዱ ወደዚህ በሶስት ቀበሌያት ላይ ተግባራዊ ሆነው ስራ የሰሩ፣ ለማህበረሰቡም አገልግሎት የሰጡ፣ ለራሳቸው በኢኮኖሚ ተጠቃሚ ለመሆን እየሰሩ ያሉት አበረታች ነገሮችን አይተናል።